10,000 ዶላር ኢትዮጵያ ውስጥ የሚገዛ ሰው አለ ብዬ በቃ ደነገጥኩ። ሰዓቶቹም ወደ 7,000 ዶላር ድረስ የሚያወጡ አሉ። ከአልማዝ ከእንቁ ምናምን የተሰሩ ትልልቅ ማርክ የሆኑ ከወርቅ የተሰሩ ሰዓቶች አሉ። እና አሁን በጣም ፈረንጆቹ ተደነቁበት። አውጥቼው ፎቶውን ሁሉ ወሰዱብኝ።
መልካም። እርስዎ ደግሞ እንግዲህ በስዕል ይስላሉ። ከዛ ውጭ ደግሞ አሁን እንደዚህ የተለያዩ ያገለገሉ እቃዎችን፣ በጣም ትልልቅ እቃዎችን እያየን ነው። እስቲ ስለዚች ደግሞ ይንገሩን።
አዎ፣ ይሄ እንግዲህ አሁንም በአባቴ ሬዲዮ ነው እንግዲህ የጀመርኩት። ማለት አንድ ሬዲዮ ያለችው ካይዘር የምትባል የጀርመን ስሪትና ዝም ብዬ research ሰራው ያው እንትን ላይ እና ሳየው rare የሆነ ነው። እሱን የሚመሳሰል አጣው። ካይዘሮች አሁን እንደዚህ ብዙ እንትኖች አሏቸው አሉ ትልልቆች። የእሱ ግን አምስት ነው አራት ቃታ ብቻ ነው ያለው። እንደዚህ አይነት ቻናል በእንትን ማያ ነው፣ አነስተኛ ነች። ከላይ ሸክላ ማጫወቻ አለው ልክ እንደዚህ ግን እና ዝም ብዬ እንትን ሳረግ የለም ጭራሽ ጀርመን ሙዚየም ውስጥ የለም። ለምን በእንትን በሞዴል አለ ቢያስቀምጡት እና አሁን በጣም ፈረንጆቹ ተደነቁበት። አውጥቼው ፎቶውን ሁሉ ወሰዱብኝ፣ አወጡት በመላው ዓለም የዚህ ፌስቡክ ምናምን አለ እና አሁን value እንዳለው አወቅኩኝ። በአጋጣሚ ደግሞ Facebook market ተጀምሮ ነበርና እስኪ ቆይ ይህን እንትን ልሽጠው ብዬ 10,000 ዶላር የዶላር ምልክት አድርጌ ጻፍኩ እና አወጣው እና ስልኬ ምናምን አንድ ሰው ደወለልኝ እፈልጋለሁ። እንዲህ 10,000 ዶላር ኢትዮጵያ ውስጥ ቢገዛ ሰው አለ ብዬ በቃ ደነገጥኩ። አንዴ ስላወጣሁት መዋሸት የለብኝም። በቃ እንግዲህ እድሌ ነው ይሸጥ ብዬ ማለት ነው። እና መጡ። ባለሀብት ናቸው። በጣም በሹፌር በጥንቃቄ የኛ ሰፈር ያው ቄራ ነው። በ bodyguard ሁሉ የመጡት ምናምን ብሩ ሁሉ መኪና ውስጥ ነው የተቀመጠው ምናምን። መጡ፣ አዩት፣ መስራቱን አረጋገጡ። በቃ በጣም ጥሩ እንግዲህ እሺ ብሩን ይዤ ልምጣ ብሎ መኪና ውስጥ ሄደው ይዘው መጥተው እንዲህ ሲሰጡኝ 10,000 ብር ነው። አይ በደንብ አንብበውታል። ዶላር ነው እንዲህ አሉ። አዎ። በጣም ደነገጡ። የተማሩ ናቸው። ኢትዮጵያ ውስጥ ሰብሳቢ ከምላቸው አንዱ ናቸው። ኢትዮጵያ ውስጥ በነገራችን ላይ ሰብሳቢ ከሁለት ወይ ከሶስት አይበልጥም። የሚገዛ እና የሚያጠራቅም ለወደፊት እኛ እንሸጣል። እኔ ሰብሳቢም ነኝ of course፣ ግን እየሸጥኩ ነው። እና እሳቸው እንደዛ ናቸው። በጣም ብዙ እቃ አላቸው ቤታቸው። አሁን የዚህ እቃ ፈልግ ሲሉ ጓደኞቻቸው ወደ እኔ ነው የሚመሩት እንጂ አይሸጡም፣ አይለውጡም። ትልቅ ሰው ናቸው። ከዛ በኋላ እንደው ደንበኛ ሆነን ይደውል፣ አቶ ተፈራ አቤት፣ በዶላር ነው ያወጣኸው ወይስ በብር ይሉኛል። Value አሁን በዚህ በቃ እንትን ጀመርኩ። በ Facebook market ቤት ሆኜ ሰበሰብኩ፣ የነበሩኝን አወጣሁ። ከየምናምን ውስጥ የነበሩኝ ማአት እቃዎች ነበሩ። ገዛሁኝ፣ መግዛት ጀመርኩ ወዘተ። እንደዚህ ነው የጀመርኩት እና ለዚህ
ምን አይነት እቃዎች ናቸው ያሉት? ከምን ያህል አመት ለምን ያህል አመት ያስቆጠሩ አሉ?
Wow፣ 240፣ አሁን ይሄ 230፣ ያ ሳንቲም ወደ 900 አመት ነው አሉ። እንግዲህ ብዙ እኔ የማለያቸው 200 አመቶች ብዙ አሉ። ነጥዬ አሁን እንትን ስለማልላቸው 100 አመት ሞልቷል። 60ና 50 ተው። እንደገና በዚህ በ antique እንትን ከ50 አመት በላይ ከሆነ ወደ አንድ century ነው የምትቆጥሩ። 50 አመት ካለፈ የሚሰራ ትልቅ value አለው of course፣ ግን የማይሰራም value አለው።
እንደውም የማይሰራው value የሚኖረው ለ spare part ነት መሸጥ ይቻላል። አሁን ይሄ አይሰራም ለምሳሌ ያለው እቺ ለብቻዋ መሸጥ ይቻላል ውጭ ሀገር። እና እያንዳንዱን ለ spare መሸጥ እና ከአንዳንዴ ከሬዲዮኑ በላይ ካለው ዋጋ በላይ መሸጥ ይሸጣል ውጭ ሀገር። እኛ ሀገር of course ገና ነው፣ ገና ፋሽን ነው የሆነው እንጂ ሰብሳቢ ቅድም እንደነገርኩሽ ነው።
ጥቂት ሰዎች።
ሻጮች ሞልተዋል አሉ፣ ወጣቶች አሉ፣ ገበያው አለ።
እንደው ምን ያህል ነው ብሎ የሚል ሰው ይኖራልና ከፍተኛ ዋጋ ከሚሸጡበት ከዚህ እስከዚህ የሚሉን ካለ እቃዎች ላይ እንደየእቃው ልዩነት ቢኖረው።
አዎ እንግዲህ ሳንቲሙ አለ፣ ሰዓቶች አሉ። እዚህ አላመጣኋቸውም፣ እዚህ አላረጋቸውም ለ security። አሁን $10,000 ነው እነዚህ ሳንቲሞች። ሰዓቶቹም ወደ $7,000 ድረስ የሚያወጡ አሉ። ከአልማዝ ከእንቁ ምናምን የተሰሩ ትልልቅ ማርክ የሆኑ፣ ከወርቅ የተሰሩ ሰዓቶች አሉ። እሱ እንኳን አሁን ለጊዜው የለኝም። እነኚህ አሉ። ተፈላጊ ውድ ሸክላ ማጫወቻ አለ እዛ ስር ደብቄዋለሁ። በጣም ለምን አስወደዱት የሸክላ ማጫወቻ ብዬ ከፍቼ አይቼዋለሁ። እና mechanism ኡ በጣም በዓለማችን ላይ የተለየ ነው። እንደዚህ አይነት mechanism ከአሁን በኋላ ፈረንጅ ሁሉ ቢሰራው አይመስለኝም፣ መንኮራኩር ላይ ምናምን ካልሆነ በስተቀር። እዛ ስር አንቺ ስር ነው ያለው።
እስካሁን ድረስ የሚያገለግሉ እስካሁን የሚሰሩ የሸክላ ማጫወቻዎች አሉት።
አዎ ይኸው አሁን ለምሳሌ ሳጥኖቹ ሁለቱም ቢሰሩ ናቸው በሙሉ። ሸክላ ማጫወቻ የማይሰሩ ለ spare ያስቀመጥኳቸው አሉ። ሬዲዮኖቹ 90% ይሰራሉ። በብዛት የሚሰሩ ናቸው እኔ ጋ። በዛ ነው ትንሽ ገበያውን እንትን ያልኩት። ለምን ደስ ይላል መስራቱ። ደግሞ መሰራት አይችልም ሰው እንዳይሳሳት። ሶኬት መቀየር ይችላሉ። የጫፉ ተሰብሮ ከሆነ መቀየር። እዚህ ውስጥ ቫልቭ ነው ያለው። አብርተሹ መጋል አለበት። ከጋለ በኋላ ነው ድምጽ የሚጀምረው። ያ ቫልቭ ደግሞ ነው የሚቃጠለው እና ቫልቡን ከየት አመጣዋለሁ? Of course ባገኘው ተመሳሳይ ቢኖረኝ ሊቀየር ይችላል። ግን ምንም የሚሰራ ነገር የለውም ውስጡ እንግዲህ ሌላ ሬዲዮ ካልከተትኩ በስተቀር። ገብቶሻል? እንደዛ አይቻለሁ፣ አጋጥሞኛል።
አስመስለው።
አዎ አሁን ሳጥን ውስጥ ሌላ ሸክላ ማጫወቻ ቁጭ አረገ ከአምፕሊፋየር ጋር አገናኝቶ። ያ ግን antique አይደለም። ያ በቃ ዝም ብሎ እንትን ነው፣ ለስሜቱ ያደረገው ነው። እና original ነገር ግን ሲሰራ በጣም even ውጭ ሀገር እንደገና ዋጋ ሰዋጣ ብዙ ጊዜ ደጋግሜ የምናገረው ይሄ 200 ዓመት of course ስላስቆጠረ እኔ እንትን ብዬ አይደለም፣ ዝም ብዬ በ guess አይደለም ዋጋ ባወጣው፣ የውጭ international ዋጋውን ተረድቼ ከዛ እንደውም ቀንሼ ነው። ለምን ያ በዶላር በዩሮ ነው፣ ቀንሼ ነው። ስለዚህ ዋጋ የተስተካከለ ዋጋ ነው። እንዳይፈሩ የኔ ደግሞ ያውቃሉ ብዙዎቹ።
አዎ፣ ሬዲዮ እንደዚህ ማጫወቻዎችን ተመልክቻለሁ። ከዛም ውጪ ደብተሮችን እያየሁ ነበረ። እንደውም ቅድም አንድ አጋጣሚዋን ስም ሳይጠቅሱ ማጫወት ይችላሉ ቢያጫውቱኝ።
ይሄ አዎ ይሄ እንዲሁ ዝም ብዬ የእኔም ማስታወሻ ስለሆነ ዝም ብዬ ነው ከመንገድ ላይ አግኝቼ የገዛሁት። እና እንደዚህ ሰው አስታውሶት ይወስደዋል፣ ይገዛዋል። በጣም ትንሽ ዋጋ ነው። አዎ እና እንደውም በቸለት ነው ያየሁት። ይሄ ማን ነው ይሄ ማን ነው ብለው ሲጠይቁ ለካስ እነኝህን ሁሉ ማያውቅ ትውልድ አለ። የኃይለ ሥላሴ እና የእቴጌ መነን ልጆች ናቸው። እኚህ ልዑል መኮንን ናቸው። No፣ እኚህ አልጋ ወራሽ ናቸው። እኚህ ልዑል መኮንን ናቸው። እና anyway ይሄንን እንትን ብዬ አንድ ጓደኛዬ ሁሉም ሰው ሲያይ surprise ልክ አንቺ እንደሆንሽው ይሆናል። እና ጓደኛ ኧረ ብሎ እየገለጠ ያነባል። ከዛ እንግዲህ በሽያጭና በግዢ ያለው የኔና የእሱ ጓደኝነት በሌላ ነገር ነው። እና ይሄን እገዛዋለሁ አለኝ እና በቃ ዋጋውን ነገርኩት። እንትን አላለም፣ አልተከራከረም ብላ እሺ ብሎ ሰጠኝ። ምን ሊያደርግልህ ነው አንተ እንደዚህ collect ታደርጋለህ እንዴ ምናምን አልኩ። Of course ያደርጋል፣ ግን ይህን ያህል የተጋነነ አለው። ታደርጋለህ እንዴ ስለው ብነግርህ ምንም አትልም። አይ ምንም አልልም። እንደዚህ ብለህ አስማለኝ አስገ ኧረ በእናትህ እኔ እንደዚህ አይነት አላውቅም። ይኸውልህ አለኝና የአንድ የድሮ ሰው ደብተር ነው፣ የሚታወቁ ሰው እና ትልቅ ታሪክ ነው ማለት ነው።
የሚታወቁ ሰው።
እና ልጅ ሆኖ የነበራቸው ደብተር ነው ያ። ደስ አሁን ይሄን ማወራው በቃ ያ ታሪክ አለ እዛ ጋር እና ደስ ይላል። ይሄ ነገር ሱስ ነው።
እርስዎ የተለየ ቦታ የሚሰጡት ለየትኞቹ እቃዎች ነው?
ቤት ላሉት
ምን ምን አይነት እቃዎች ናቸው?
ካሜራዎች አሉ። ቅድም የነገርኩሽ ካሜራ፣ ሰዓቶች፣ ያው ለልጅ እንዲተርፍ የሚሆን ነገር ትልልቅ አሉ።
አዎ፣
ደግሞ ይሄ የድሮ የጣሊያን ጊዜ ወንበሮች፣ የባርቤሪ በካውቦይ ጊዜ ባርቤሪ እኛ ሀገር አለ። ያው የጣሊያን እንትን እንደዛ አይነት አሉ በየቦታው።
ልጆችዎት እንዲያስቀምጡልኝ።
ልጄ አዎ ልጆቼ ቢሮ ምናምን እነዚህ አስቀምጣለሁ። ያው የእነሱ ስለሆነ ማለት ወደፊት ከኔ አርቀዋለሁ። ለምን እኔ ከዚህ የተሻለ ዕቃ አገኛለሁ እያልኩ ነው የሚሸጠው። ደግሞ እውነት ነው። ይሄ አንዱ ትምህርቴ ነው። ሁልጊዜ ሰው ከዚህ የተሻለ ነገር እንደሚያገኝ ተስፋ ማድረግ አለበት። መጣበቅ የለበትም ከአንድ ዕቃ ጋር። ነገ ወይ ተነገ ወዲያ ሞናሊዛን አገኛታለሁ፣ በቃ ተጫርቼ ገዛታለሁ። ይሄ ነው።
የአባቶትን እቃ በልዩነት ያስቀመጡት አለ?
የአባቴ ዕቃ አለ አሉ። አዎ ማለት ሙከራዎቼ ነው። ሙከራዬ ስለሚያናድደኝ ነው። የእሱን ሙዚየም ለመስራት ተነስተን ነበረ ምናምን በሱ መሬት ላይ ምናምን እና ያ ይቀሰቅስብኛል እንጂ of course አለ።
እኔ በእኔ በኩል ጨርሻለሁ። እርስዎ እንደው መነሳት አለበት የሚሉት ካለ እድል ውስጥ።
መነሳት አለበት። እንግዲህ ወጣቱን ነው። ወጣቱ ከአሁኑ ከምንሰማው ራስ ማጥፋት ኃጢአት እንደሆነ መጽሐፍ ቅዱስን ማንበብ እኮ ነው። በጣም ቀላሉ። እንደው አልገባ ቢልም መጽሐፍ ቅዱስ እያነበብሽ ብትተይም ቅዱስ ነገር ጋር ነው ያለሽው፣ ቅዱስ ቃል ውስጥ ነው ያለሽው እና መታገል ነው ከራስ ጋር። ምን ይላል መሰለሽ፣ እኔ በተማርኩት ነገር አንድ መንገድ እየሄድሽ destiny ን ለመግለጽ ነው። መንገድ እየሄድሽ የሆነ ቀዳዳ ታገኛለሽ፣ ውሃ የሞላበት እንደኛ ሀገር መንገድ ማለት ነው በክረምት። እና ያንን ለመሻገር ወደ ኋላ መሄድ አለብሽ ለመዝለል፣ ገባሽ? ስለዚህ destiny ም እንደዚህ የህይወት እንትናችንም እንደዚህ ነው። ወደ ኋላ ብንሄድበት ለምን መሰለሽ ቢሊየን ብር በአንድ ሰከንድ ይጠፋል። ቢሊየን ቢሊየን ብር ይኑረኝ እኔ አይደል፣ በአንድ ሰከንድ ይጠፋል። ያ ምክንያት አለው። ገባሽ? እንደገና ደግሞ ከዜሮ ትጀምሪያለሽ። የምናየው ነው በጦርነት የጠፉ ነገሮች ወዘተ። እና ተስፋ አለመቁረጥ ነው። ይሄንን እንደዚህ ማሰብ ነው፣ ማንበብ ነው። አሁን ደግሞ የኛ ትውልድ አያነብም ወጣቱ። እና ማንበብ በቃ መጽሐፍ ቅዱስ ማንበብ ነው ወይ ቁርአን እንደ ሃይማኖቱ ወይ ምንድነው ወንጌላዊ ምናምን ማንበብ።
ምንም ቢሆን ከሰማይ የወረደ ነገር እስትንፋስ የምናገኘው እኮ ከሰማይ ነው እንጂ ቢሊዮነር ስለሆነ አለ እና ወደ ጥሩ እንዲመለስ ይሄን ሰሞኑን የምሰማውና የማዝንበት ነገር በወጣቱ ደግሞ እኔ ክፍት ነው ቤቴ። ይሄን ለመጀመር በቀደምም ተናግሬዋለሁ። ወጣት ይሄን ስራ ለመጀመር ስሙን አያስፈልገው፣ መኝታ ቤቱና እሱ ነው የሚያስፈልገው። ለምን አያቱን ይጠይቃል፣ እቃ አባቱን፣ አክስቱን፣ ዘመዶቹን አንዳንድ እቃ ቢሰበስብ ጀመረ ማለት ነው። ይህን ስራ ለሚፈልጉ አሁን ብዙዎቹ ብር የለንም ይላሉ። No፣ ብር አለ። መጀመሪያ ቅድም እንደተናገርኩት ነው፣ ፍላጎት፣ ልቦና፣ መንፈስ እና እኛም ቢያደርጉ ጥሩ ነው። ሰላሙን ለሀገራችን ያምጣ። እናንተን አመሰግናለሁ። መታችሁ ጊዜን ስለተሻማችሁ አይደል? በቃ ይሄን ይመስላል። ይሄም መኖር አለበት። እሺ ይሄ።